እዚህ መጽሐፍ ውስጥ ከተካተቱ ባለ ታሪኮች መካከል አንዱ ዶክተር ከበደ መንገሻ ናቸው። ስለዚህ የእሳቸው ታሪክ በዶክተር የራስ ወርቅ አድማሴ ድምፅ ብንሰማው ጥሩ ነው ብዬ አምናለሁ። ዋጋ ከከፈሉ የእሳቸውን ታሪክ ስታዳምጡ እሳቸውን የመሰሉ ስንት እንዳሉ ደግሞ ገምቱ። በብሔርም በሃይማኖትም በጾታም በትምህርት ደረጃም የተሰባጠረ።
ከበደ መንገሻ ዶክተር ከበደ መንገሻ ግንቦት 1 ቀን 1927 ዓ.ም. በወሎ ክፍለ ሀገር በወረኢሉ አውራጃ ገነቴ ቆላ በተባለ ቀበሌ ተወለደ። የመጀመሪያ ደረጃ ትምህርቱን የተከታተለው በደሴ ከተማ ሲሆን የሁለተኛ ደረጃ ትምህርቱን ያጠናቀቀው አዲስ አበባ በሚገኘው ጀነራል ዊንጌት ትምህርት ቤት ነው። የሁለተኛ ደረጃ ትምህርቱን በአመርቂ ውጤት እንዳጠናቀቀም ከሮም ዩኒቨርሲቲ የ scholarship ዕድል አግኝቶ ወደ ጣሊያን ሀገር አቀና። በዚሁ ዩኒቨርሲቲ ትምህርቱን ለበርካታ ዓመታት በመከታተል በሲቪል ምህንድስና የዶክትሬት ዲግሪውን ለማግኘት በቃ። በጣሊያን ሀገር የዶክትሬት ዲግሪውን እንዳገኘም በግንቦት 1957 ዓ.ም. ስካንስካ ሲሜንት በተባለው ግዙፍ የስዊድን ኩባንያ ከፍተኛ ደሞዝ እና የመኖሪያ ፈቃድ የሚያሰጥ የሥራ ዕድል አግኝቶ ወደ ስቶክሆልም ስዊድን ሄደ። ሆኖም ዶክተር ከበደ በወር 6000 የስዊድን ክሮነር ያስገኝ በነበረው ስራው ላይ ብዙ አልቆየም። ከጥቂት ወራት በኋላ ያንን ከፍተኛ ገቢ የሚያስገኝ ስራውን በፈቃዱ ለቆ በምትኩ ለአብዮታዊ ስራዎቹ ትኩረት ሰጥቶ ለመስራት በቂ ጊዜ የሚሰጠውን ስራ ፈልጎ አገኘ። አንድ አሮጌ አልባሳት እየሰበሰበ ወደ አፍሪካ የሚልክ ምግባረ ሰናይ ድርጅት በየሳምንቱ እሁድ 3 ሰዓታት ብቻ ለሚከናወን የመጋዘን ጠረጋ ቀጠረው። የተቀጠረበት 350 የስዊድን ክሮና ደሞዙ በዛን ጊዜ ለአንድ ዩኒቨርሲቲ ተማሪ ይሰጥ ከነበረው 800 የስዊድን ክሮናር ግማሽ እንኳን ባይሆንም ዶክተር ከበደ ካለምንም ማቅማማት ስራውን ተቀበለው። ቁጥብ ኑሮ በመኖር ወጪውን ከገቢው ጋር አስተካከለ። ነጋ ጠባ የሚመገበው የገበታ ቅቤና ጨው ብቻ ባናቱ የተጨመረበት ቅቅል የፓስታ ዝርያ ሆነ። የሚኖርበት ቤት በዛ እጅግ የሚያስከፋ ብርድ ባለበት በስዊድን አገር ማሞቂያና ሙቅ ውሃ እንኳን አልነበረውም። የሚለብሳቸው ልብሶችም ከዛው ከምግባረ ሰናይ ቀጣሪ ድርጅቱ መጋዘን እንዲወስዳቸው የሚፈቀዱለትን አሮጌ ልብሶች ነበር። ዶክተር ከበደ አዲስ ልብስ ለብሶ ታይቶ አያውቅም። የመጋዘን ማጽዳት ስራውንም የሚሰራው እሁድ ቀን ብቻ ስለነበረ እሱ ቆርጦ ላመነበት አብዮታዊ ስራዎቹ በቂ ጊዜ ሰጠው። ይህ ሁሉ ሲሆን ዶክተር ከበደ አንድም ቀን ኑሮውን አማሮ ወይንም ሕይወቱ ምን እንደሚመስል ለማንም ተናግሮ አያውቅም። የቅርብ ወዳጆቹና ጓዶቹ ራሳቸው የዚህን እጅግ ቁጥብ ኑሮውን ዝርዝር ያወቁት በጥር 1962 ዓ.ም. በስዊድን የኢትዮጵያ ተማሪዎች የኢትዮጵያን ኤምባሲ በያዙ ጊዜ ፍርድ ቤት ተከሰው ቅጣታቸውን ለመመዘን ገቢያቸው ተመርምሮ ይፋ በተደረገበት ወቅት ነበር። የዘወትር ምኞቱ በአገር ውስጥ ለውጥ መጥቶ ማየት ነበርና ከሌሎች ጓዶቹ ጋር በመተባበር ከፖርቹጋል አንድ ዕድሜ ጠገብ የህትመት መሳሪያ አስመጥቶ ስቶክሆልም አንድ ቀዝቃዛ ምድር ቤት ውስጥ አስገብቶ ቀንና ሌሊት የህትመት ስራውን በቋሚነት ማከናወን ጀመረ። አመዛኝ ጊዜውን የሚያውለው እንደ ዛሬው የህትመት ቴክኖሎጂ ስራን ባላቀለለበት ዘመን በመሆኑ እያንዳንዱን ፊደል በጣቶቹ እየለቀመና በህትመት ገበታው እየገጣጠመ ታገልና ታጠቅ በመባል ይታወቁ የነበሩትን በአውሮፓ የኢትዮጵያ ተማሪዎች ማህበር መጽሔቶች በማተም ነበር። እጄን አልሰጥም ብሎ የራሱን ሕይወት እስከሰዋበት እስከ ነሐሴ 30 ቀን 1969 ዓ.ም. ድረስ ይለቅማቸው በነበሩት የህትመት ፊደላት ስለት የተተፈተፉት የጣቶቹ ጠባሳዎች እንዳሉ ነበሩ።
ዶክተር ከበደ ስዊድንን ጨምሮ በተለያዩ የአውሮፓ ከተሞች ያሉ ኢትዮጵያዊ ተማሪዎችን ደከመኝ ሳይል እየተዘዋወረ ያነቃና ያደራጅ ነበር። ሌሎች ሰዎች የሚሉትን በእርጋታ ማዳመጥ፣ ሀሳባቸውን እንዲገልጹ፣ እንዲናገሩና መድረኮችን ተጋርተው አስተዋጽኦ እንዲያደርጉ መገፋፋት በብዙዎች ዘንድ የሚታወቅበት ባህሪው ነበር። የእያንዳንዱን አስተያየት ሲያዳምጥና እንዲሁም ከተሳታፊዎች ጋር ያለውን የነቃ መስተጋብር ያየ ሰው ዶክተር ከበደ አድካሚና አሰልቺ ከሆኑ የህትመት ስራዎቹ ተነስቶ የመጣ ነው ብሎ መገመት አይችልም ነበር። ደማቅ ህዝባዊ መድረኮች ላይም ልታይ ልታይ ያለ ማለቱ ዋና መለያው ነበር። እሱን በቅርብ ለማወቅ እድል ያገኙ ታናናሾቹ ሁሉ ያለማመንታት የሚመሰክሩት ይህ ከራስ ወዳድነት የጸዳ አብዮተኛ ተምሳሌትነቱ እንዴት እንደማረካቸውና ወደ ትግል ህይወት እንደሳባቸው ነው። ዶክተር ከበደ በነሐሴ ወር 1960 ዓ.ም. የተመሰረተው የመላው ኢትዮጵያ ሶሻሊስት ንቅናቄ መኢሶን መስራች የአመራር አባል ሲሆን ከ9 ዓመታት በኋላ በህልፈቱ ወቅት የድርጅቱ ጠቅላይ ኮሚቴ ዋና ጸሐፊ ሆኖ ድርጅቱን ይመራ ነበር። በ1965 ዓ.ም. ዶክተር ከበደ መንገሻ በስዊድን ከ8 ዓመታት የማንቃትና የማደራጀት ድርጅታዊ ስራው በኋላ ወደ አገሩ ከመመለሱ በፊት ወደ ሱዳን ጎራ ብሎ በወቅቱ ካርቱም ዩኒቨርሲቲ ያስተምር የነበረውን ጓዱን ዶክተር ከድር መሐመድን በመገናኘት ስለ ድርጅቱ እንቅስቃሴ ከተመካከሩ በኋላ ጉዞውን ወደ ኢትዮጵያ ቀጠለ። ኢትዮጵያም እንደደረሰ ቀደም ብለው አገር ቤት ገብተው ከነበሩት የመኢሶን ጓዶች ጋር የህቡዕ ትግሉን ማስተባበር ቀጠለ። በአዋሽ ሸለቆ ባለስልጣን መስሪያ ቤትም በምህንድስና ሙያው ማገልገል ጀመረ። ህዝባዊ አብዮቱን ተከትሎ በ1968 ዓ.ም. የህዝብ ድርጅት ጉዳይ ጊዜያዊ ጽሕፈት ቤት ሲቋቋም የአዋሽ ሸለቆ ባለስልጣን መስሪያ ቤትን ለቆ በህዝብ ድርጅት ጉዳይ ጊዜያዊ ጽሕፈት ቤት የአዲስ አበባና የአካባቢዋ ጽሕፈት ቤት ኃላፊ በመሆን ማገልገል ጀመረ። በነሐሴ 1969 ዓ.ም. መኢሶን የትግል ስልት ለውጥ ሲያደርግ ዶክተር ከበደ መንገሻ ከሌሎች የመኢሶን ጓዶች ጋር ከአዲስ አበባ ብዙም ሳይርቅ በከተማና በገጠር የነበረውን ድርጅታዊ የህቡዕ እንቅስቃሴ ከቅርብ ርቀት ለማስተባበር አስተማማኝ ነው ተብሎ በተገመተው ሙሎ ወረዳ ውስጥ ሆኖ እንዲሰራ ተመደበ። ዶክተር ከበደና ጓዶቹ እዛ እንዳሉ ነሐሴ 30 ቀን 1969 ዓ.ም. ደርግ የላካቸው ወታደሮች እነ ዶክተር ከበደ የነበሩበትን ቤት ከበው እጅ እንዲሰጡ ይጠይቋቸዋል። የመኢሶን አመራር አባል የሆኑት ዶክተር ከበደ መንገሻና ዳንኤል ታደሰ አብረዋቸው የነበሩትን ወጣት የመኢሶን ታጋዮች እጃቸውን እንዲሰጡ አበረታተው ያሰናበቷቸዋል። ከዛም ያረፉበት ቤት ባለቤት የነበረው ገበሬ እጅግ ቢለምናቸውና ቢማጸናቸውም እምቢ ብለው እርስ በርስ ከተሰነባበቱ በኋላ ሁለቱም በየገዛ መሳሪያቸው ራሳቸውን መስዋዕት አደረጉ። ይህ በስቃይ ተንገላተው የድርጅቱን ሚስጥር ላለማባከን የከፈሉት የመጨረሻው ዋጋ ነበር። ሰርቶ የማይደክመው፣ ለቁሳዊና ዓለማዊ ምቾት ቁብ የሌለው፣ መንፈሰ ንጹሕና ቆራጡ ከበደ መንገሻ ኑሮውን ለኢትዮጵያ ሕዝብ ነጻነትና አብዮታዊ ለውጥ አሳልፎ የሰጠ፣ ድንቅ ስብዕና የተላበሰ ኢትዮጵያዊ ምሁር ነበር። በመጨረሻም ለሚወደው ወገኑና ለገነባው ድርጅት ሕልውና ሲል በተወለደ በ42 ዓመቱ ውድ ሕይወቱንም ሰዋ። ዶክተር ከበደ መንገሻ ለአጭር ጊዜ ከዚህ ዓለም በሞት ከተለየችው ከወይዘሮ ፀሐይ ፈለቀ ጋር ትዳር መስርቶ ነበር።
በጣም እናመሰግናለን።